ሌላ አንድ ማሟሟቂያ ያለኝ እጅግ የገረመኝና ዛሬ ትኩረቴን ከሳቡት ጉዳዮች መካከል ሳምንታዊው ኢትዮ ቻናል ጋዜጣ በፊት ለፊት ገጹ ያወጣው ዘገባ ነው። ይሄ ዘገባ ምንድን ነው የሚለው? በዓለም አቀፍ ደረጃ አትራፊና እጅግ ተወዳጅ የሆነው ኮካኮላ በኢትዮጵያ ከሰርኩ እያለ ነው ይላል። ርዕሱ ኮካኮላ በኢትዮጵያ ከሰርኩ አለ ነው የሚለው እና የከሰረበትን ዝርዝርና ሂደቶች ጋዜጣው የተለያዩ ምንጮቹንና ዶክሜንቶቹን አሰባስቦ መረጃ አቅርቧል። ይሄው ኮካኮላ ሳብኮ ኢስት አፍሪካ ሊሚትድ ስር በኢትዮጵያ ወኪል ማለት ነው የሚቀርብ ነው። እያንዳንዳቸው የጋዜጣው ካተታቸው ከዘረዘራቸው በርካታ ጉዳዮች ውስጥ እኔን የሳበኝን ነገር ላይ ነው ማነሳልሽ። እያንዳንዱ የ100 ብር ዋጋ ያላቸው 1,258,479 አክሲዮን ይዞ ነበረ። በዚህ መሰረት የኩባንያው ጠቅላላ ካፒታል 125,258,475 ብር ነበር ይላል። ስለዚህ ይሄ ሂደት እያለ ሆኖ ከባለ አክሲዮኖች መካከል የተለያዩ የዳይሬክተር ቦርዶች አሉት። የኩባንያውን እንቅስቃሴ የሚቆጣጠሩም አምስት የዳይሬክተር ቦርድ አባላት አሉት። ከነዚህ የኮካኮላን በኢትዮጵያ የሚገኘውን የሚቆጣጠሩት አምስት የዳይሬክተር ቦርድ አባላት መካከል አራቱ የኢትዮጵያውያን ባለአክሲዮኖች ሳብኮ ነበሩ። ይሁን እንጂ ሳብኮ የኢትዮጵያኑን ባለአክሲዮኖች ባልጠበቁትና ባላወቁት ሁኔታ በሶስት የውጭ ሀገር ዜጎች ተተክቷል። ይሄም የቦርድ አባላቶች ውስጥ ያለመግባባትና ውዝግብ ተፈጥሯል። ያለመግባባታቸውና ውዝግባቸው ወደ ንግድና ኢንዱስትሪ ሚኒስቴር ድረስ አምርቷል የሚለው። ሌላ ደግሞ ይሄው ኮካኮላ ከ2008 እስከ 2010 ባለው 3 ዓመት ጊዜ ውስጥ ለኢትዮጵያ ገቢዎችና ጉምሩክ ባለስልጣን 287 ሚሊዮን ብር የግብር ዕዳ በወቅቱ ባለመክፈሉ ምክንያት እንዲከፍል ተወስኖበት ነበረ። ነገር ግን በአንዴ ሳይሆን በድርድር እየከፈለም ይገኛል። ከዚህ ወዲህ ባሉት ዓመታትም ለገቢዎችና ጉምሩክ ባለስልጣን የኮካኮላ ድርጅት ሳብኮ ማለት ነው የሂሳብ ሪፖርት የሚያሳየው ኪሳራና በቋፍ ላይ ኪሳራ ላይ እንዳለ የሚያሳይ ነው። በዚህ በያዝነው የበጀት ዓመትም 2014-15 የኢትዮጵያ ውስጥ ያለው ኮካኮላ ኪሳራ ላይ መሆኑን የሚገልጽ ነው የሚል ዘገባ ነው ይዞ የወጣው። ትልቅ ድርጅት ነው። እኔን ስለገረመኝ ያነሳሁት። የግድ ማትረፍ የለበትም፣ ሊከስርም ይችላል። ግን እንዲህ አይነት ድርጅቶች ከሰርኩ ማለታቸው ትኩረት ስለሳበኝ ያነሳሁት ጉዳይ ነው።
ጥሩ። ከዚህ ሰዓት ጀምሮ እንግዲህ ያነሳናቸውን ርዕሰ ጉዳዮች፣ የውስጥ አዋቂ ርዕሰ ጉዳዮች ማንሳት እንጀምራለን። ከዛ በፊት ስፖንሰሮቻችን እናስታውስ።
እሺ፣ ምን መሰለሽ ቤትሻ፣ የፊልሙ ጉዳይ
አንደኛው ውስጥ አዋቂ ርዕሳችን ማለት ነው። ነገ በተለያዩ ሲኒማ ቤቶች ሊመረቅ የነበረ ፊልም ታገደ። ሊመረቅ በዝግጅት ላይ የነበረው ፊልም የታገደው ለምንድን ነው የሚል ነው።
በጣም አሪፍ። ነገ በተለያዩ ሲኒማ ቤቶች ይመረቃል ተብሎ ፕሮግራም የተያዘለት፣ ማስታወቂያ የተነገረለት ፊልም ነበረ። ህጋዊ ጋብቻ የሚል ርዕስ ተሰጥቶት በግሩም ዘነበና ሰዓት ደምሴ በመሪ ተዋናይነት የሚሳተፉበት የፊልም ፖስተሩም flyer ኡም እነዚህ ሁለት ተወዳጅ አርቲስቶች የተካፈሉበት ፊልም ነበረ። ፊልሙ ግን በከሳሽ አቶ አቤል ሀይሎ ስዩም አማካኝነት እና እንዲሁም አቶ ዮሐንስ ጌታቸው ሁለት ከሳሾች የፊልሙን ባለቤት አቶ ልዑል ሰለሞንን በመክሰስ እንዲታገድ አስደርገውታል። ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት ነው የእግድ ትዕዛዝ ያወጣበት በ23,054 11 የመዝገብ ቁጥር ሲሆን በ0704 2008 ዓ.ም. የወጣው የማገጃ ትዕዛዝ፣ እጃችን ላይ የሚገኘው የማገጃ ትዕዛዝ ጉዳዩን ይዘረዝራል ወይንም ያስረዳል። የፊልሙ ሊከሰስ የቻለበት ምክንያት የጥቅም ጥያቄ ተነስቶበት ነው። የጥቅምና የመብት ጥያቄ በመሆኑም ፍርድ ቤቱ ጉዳዩን ከተመለከተ በኋላ በቀረበለት የእግድ ትዕዛዝ ላይ ወይንም የታገድልኝ ጉዳይ ላይ ትዕዛዝ አሳልፏል። ባለ 4 3 ነጥብ ያሉ ትዕዛዞችን ነው የተከበረው ፍርድ ቤት የልደታ ምድብ ስምንተኛ ፍትሐ ብሔር ችሎት በዳኛ ሉምባሜ በየነ አማካኝነት ያስተላለፈው። እነዚህ 3 ነጥብ ያላቸው ትዕዛዞች ምን ይላሉ መሰለሽ ቤትሻ? ከሳሽ ያቀረቡት ክስና ማስረጃ ለተከሳሽ ከፍርድ ቤቱ መጥሪያ ጋር ደርሶ መልሳቸውን በሬጅስትራር በኩል ለታህሳስ 27 ቀን 2008 ዓ.ም ከጠዋቱ 4 ሰዓት እንዲያያይዙ ታዟል። ይጻፍ ይላል። ይሄ የእግድ ትዕዛዝ። የእግድ ትዕዛዙ ይቀጥልና የግራ ቀኙን ክስ ለመስማት ለጥር 5 ቀን 2008 ዓ.ም ከሰዓት 9 ሰዓት ላይ እንዲቀርቡ ታዟል ይላል። ከሳሽ ታህሳስ 6 ቀን 2008 ዓ.ም በተጻፈ በቃለ መሐላ በተረጋገጠ አቤቱታ መነሻነት ለክሱ ምክንያት ያወጣው እና ህጋዊ ጋብቻ የተባለው ፊልም በነገሩ ላይ ክሱ እስኪሰማ ድረስ ወይንም ተለዋጭ ትዕዛዝ እስኪሰጥ ድረስ በማንኛውም መልኩ ቢሆን በግልም ሆነ በመንግስት ሲኒማ ቤቶች እንዳይታይ ታግዶ እንዲቆይ ተብሎ በፍትሐ ብሔር ስነ ስርዓት ዝባር ቁጥር 154 መሰረት የእግድ ትዕዛዝ ተሰጥቷል። ይህ ለሚመለከተው አካል ይጻፍ። የእግድ መሰጠቱን ተከሳሽ አውቀው ቀጠሮ ተከሳሽ ይወቀው ቀጠሮ አልተለወጠም ይላል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት ማለት ነው። ስለዚህ ይሄ ፊልም የጥቅምና የመብት ጥያቄ ስለተነሳበት ክሱን ጉዳዩን ማየት እስኪቻል ድረስ የተከበረው ፍርድ ቤት እግድ አውጥቶበታል ማለት ነው። ከእግድ በተጨማሪም ለተከሳሾች መጥሪያ ልኳል። ይሄ ነው ምክንያቱ።
ጥሩ። ስንመለስ የምንሰማው ወሬ ደግሞ በርካታ ዝነኛ አርቲስቶች የሚካፈሉበት የሙዚቃ ድግስ ተሰናዳ። የሙዚቃ ድግሱ መቼና የት ይደረጋል? የትኞቹ ዝነኛ አርቲስቶች በድግሱ ላይ ይታደማሉ የሚለውን ነው። ስለዚህ ቅድም የጀመርነው ማጀቢያ ሙዚቃ ሰምተን እንመለስ።
ጥሩ። ስለዚህ ወደ ሁለተኛው ወሬያችን ማለፍ እንችላለን። ፕሮግራማችን ገና እስከ 6 ሰዓት ድረስ መደመጡን ይቀጥላል። በዛሚ 90.7 ላይ ቤቲ ግርማ፣ ግዛቸው እሸቱ፣ ዴቭ፣ ኤፍሬም እሸቱና ኤርሚያስ አለሙ አብረናችኋለን። ቤቲ።
ላቀባብልልህ።
ምን አታነጣጥሪ፣ በርከክ ብለሽ ምንሽርሽን ትከሻሽ ወረድ አድርገሽ መቀባበል ነው ያለብሽ።
ለማንኛውም ቀጣዩ ወሬ በርካታ ዝነኛ አርቲስቶች የሚካፈሉበት የሙዚቃ ድግስ ተሰናዳ። የሙዚቃ ድግሱ መቼና የት ይደረጋል? የትኞቹ ዝነኛ አርቲስቶች በድግሱ ላይ ይታደማሉ?
ይሄ በርካታና ተወዳጅ እንዲሁም ዝነኛ አርቲስቶች የተሰባሰቡበት የሙዚቃ ድግስ ነው። ይህ የሙዚቃ ድግስ ከዘሪቱ እስከ ሀይሌ ሩት፣ ከባህታ እስከ ግርማ በየነን ድረስ ያሰባሰበ የሙዚቃ ድግስ ሲሆን ጥር 7 ቀን 2008 ዓመተ ምህረት በአዲስ አበባ ስቴዲየም አካባቢ በሚገኘው የኦሮሚያ ባህል ማዕከል ውስጥ ይደረጋል ተብሎ ፕሮግራም ተይዞለታል። ጆኒ ሚውዚክ ፕሮዳክሽን እና ኤ ፕላስ ኢቨንት ይህንን የሙዚቃ ድግስ ያዘጋጁ ሲሆን የመግቢያ ዋጋው ግን እስካሁን ገና ዋጋ አልተተመነለትም። ዋጋው እጅግ ዝቅተኛና ብዙሃኑን ያገናዘበ ይሆናል ተብሎ ተጠብቋል። ስለዚህ ጥናት ስለሚያስፈልገው ለጊዜው ዋጋ መመደብ አልቻልንም፣ ዋጋ መመደብ ላይ አልደረስንም ሲሉ አዘጋጆቹ ለኢትዮፒካ ሊንክ ገልጸዋል። ይሁን እንጂ ይሄ ዋጋ ያልተተመነለት የሙዚቃ ድግስ ላይ የሚሳተፉ አርቲስቶች ተለይተዋል። ከተለዩት አርቲስቶችና በዚህ የሙዚቃ ድግስ ላይ ከሚሳተፉት ከሚገኙት አርቲስቶች መካከል ባህታ ገብረ ሕይወት፣ ዳና አድማሱ፣ ጆኒ ራጋ፣ ሀይሌ ሩት፣ ግርማ በየነ እንዲሁም ደግሞ ለበርካታ ዓመታት ከመድረክ የራቀችው ዘሪቱ ከበደ ትገኝበታለች። ስለዚህ ቅዳሜ ጥር 7 ቀን 2008 ዓመተ ምህረት በኦሮሚያ የባህል ማዕከል በሚደረገው በዚሁ ዝግጅት ላይ 12 ሰዓት የመግቢያ በሮች የሚከፈቱ ሲሆን የሙዚቃ ድግሱ እስከ እኩለ ሌሊት ድረስ ይዘልቃል ተብሏል። ስለዚህ ዘሪቱ ከበደ፣ ግርማ በየነ፣ ሀይሌ ሩት፣ ጆኒ ራጋ፣ ዳን አድማሱና ባህታ ገብረሕይወት የሚሳተፉበት የሙዚቃ ኮንሰርት አያመልጣችሁ ሲሉ ጆኒ ሚውዚክ ፕሮዳክሽን እና ኤ ፕላስ ኢቨንት ለኢትዮፒካ ሊንክ መረጃውን ገልጸዋል። ለሙዚቃ አፍቃሪዎችም ጥሪያቸውን አቅርበዋል።
በጣም አሪፍ፣ እንቀጥላለን። ቀጣዩ ፕሮግራም ምን ይሆን?
ቀጣዩ ፕሮግራም ስፖንሰሮ
ውስጥ አዋቂ ኢትዮፒካ ሊንክ።
እሺ፣ ተመልሰናል አድማጮቻችን፣ የውስጥ አዋቂ ጊዜያችን ላይ ያለ ነው። ሶስተኛው ወሬ አሁን ይቀጥላል።
እውነት ነው።
እሺ፣ ልተኩሰው።
መተኮስ ነው ያማረሽ ወይንስ ማቀባበል?
መተኮሱ ነበረ፣ ግን ለአቀባበል።
ያው።
የወቅቱ ዝነኛ አርቲስት አይኑን በአይኑ አየ። አይኑን በአይኑ ያየው አርቲስት ማን ነው?
በጣም አሪፍ። በተለያዩ ፊልሞች ላይ በመተወን ተወዳጅነትን ያገኘ ነው። ይሄ የወቅቱ ዝነኛ አርቲስት በቴሌቪዥን ማስታወቂያዎችም ላይ በመተወን ማስታወቂያዎችን በመትረፍ ዝናን አግኝቷል፣ በመስራት ዝናን አግኝቷል። በተለይ ደግሞ የቴሌቪዥን ድራማን በመስራት በድራማው ላይ ባሳየው ብቃት በከፍተኛ ደረጃ ተወዳጅነትን አግኝቷል። ሰው ለሰው በተባለው ተከታታይ የቴሌቪዥን ድራማ ላይ በመተወን ከፍተኛ አድናቆትንና ተወዳጅነትን አግኝቷል፣ ዝናን አግኝቷል። ይሄ ዝናን ያገኘው ሰው ደግሞ ዝና ብዙ ጸጋዬ ይባላል። ዝና ብዙ ጸጋዬ በሰው ለሰው ላይ የሙሉዓለም ታደሰ ባለቤት ሆኖ ሲተውን በርካቶች ያውቁታል፣ ያስታውሱታል ብለን ተስፋ እናደርጋለን። እናም ዝና ብዙ ጸጋዬ በያዝነው ሳምንት አጋማሽ ማክሰኞ ለረቡዕ አጥቢያ ሌሊት የረር አካባቢ በሚገኘው የረር ሆስፒታል ውስጥ ከባለቤቱ አሜን ከማል ከተባለች ባለቤቱ ሴት ልጅ አግኝቷል። ሴት ልጅ ወልደው አይኑን በአይኑ ላይ ችሏል። ዝና ብዙ እና አሜን ከማል በአሁን ሰዓት ከሆስፒታል ወጥታ ባለቤቱ ሲኤምሲ አካባቢ በሚገኘው መኖሪያ ቤታቸው ውስጥ በመልካም ጤንነት ላይ እንደምትገኝ ከምንጮቻችን ለማወቅ ችለናል። የዝና ብዙና የአሜን ከማል ሴት ልጅ ስያሜ ተሰጥቷታል። ኤምዳን ዝና ብዙ ጸጋዬ የሚል ማለት ነው መጠሪያ ወጥቶላታል። ስለዚህ ለዝና ብዙና ለአሜን ከማል እንኳን ደስ አላችሁ ለማለት ይወዳል ኢትዮፒካ ሊንክ። የወቅቱ ዝነኛ አርቲስት አይኑን ባይኑ ያየው ዝና ብዙ ጸጋዬ ነው ማለት ነው።
በጣም አሪፍ፣ እንቀጥላለን። አሁን ቅድም ያቆምነው ሙዚቃ ማነው የተቋረጠው ሙዚቃ?
አሁን ተስተካክሏል እያለን ነው ቴክኒሻናችን አረጋኝ ወራሽ፣ ነግርማ ተፈራ፣ ታደለ በቀለ፣ ጌታቸው ኃይለማርያም፣ አሚር ዳውድ፣ ዳግማዊ ፀሐዬ፣ ታደሰ በቀለ፣ ሙስጠፋ እንድሪስ፣ ቴነሽ ደመቀ። የድርሰት መነሻ ሀሳብ ቴዎድሮስ ተሾመ ሆኖ ግጥም እና ዜማ ሞገስ ተካ ሰርቶታል። ሙዚቃ አቀናባሪው ደግሞ ሱልጣን ኑሪ ወይንም ሶፊ ነው። ስለዚህ አሁን ሙሉን ሰምተን እንመለሳለን።